የምንጀምረው የሰብአዊ መብትን ከተመለከቱ ጉዳዮች ነው። የአሜሪካ የውጭ ጉዳይ ሚኒስቴር ዛሬ ባወጣው ኢትዮጵያን የተመለከተ ዘለግ ያለ ሪፖርቱ በኢትዮጵያ መከላከያ ሰራዊትና የህወሓት የጸጥታ ኃይሎች መካከል የተነሳው ግጭት መሰረተ ሰፊ የሰብአዊ ጥሰት የተፈጸመበት ነው ብሏል።
ግጭቱ ወደ አማራና አፋር ክልሎች ከተስፋፋ በኋላም ይኸው የሰብአዊ መብት ጥሰት ተባብሶ ቀጥሏል ነው ያለው። በሀገሪቱ ያለው ፖለቲካዊ ውጥረትም ግጭቶች ወደ ቤኒሻንጉል፣ ኦሮሚያና ደቡብ ክልሎች እንዲስፋፉ አድርጓል ይላል ሪፖርቱ በመንደርደሪያው።
ይኸው የመጀመሪያው ማጠቃለያ ሪፖርት ሰዎች በዘፈቀደ ይገደሉ፣ ደብዛቸው ይጠፋ፣ እንዲሁም በግርፋት ይሰቃዩም ነበር ይላል። የፖለቲከኞችና ጋዜጠኞች እስራት፣ መረን የለቀቀ ሙስና፣ ኢንተርኔት የመጠቀም መብት መገደብና ሌሎችም በርካታ የሰብአዊ መብት ጥሰቶች በኢትዮጵያ ተፈጽመዋል ይላል።
መንግስትም የሰብአዊ ጥሰቱን የፈጸሙ ባለስልጣናት ላይ እርምጃ ሲወስድ አልታየም ነው ያለው። ይህን ሰፊ ይዘት ያለውን የአሜሪካ የውጭ ጉዳይ መስሪያ ቤት ሪፖርት አስመልክቶ ይህ ዜና እስከተጠናቀረበት ድረስ ከኢትዮጵያ መንግስት የተሰጠ ምላሽ አለመኖሩን ባልደረባችን ግርማ የከበደ ዘግቧል።
የኢትዮጵያ ሰብአዊ መብቶች ጉባኤ በደቡብ ክልል ደቡብ ኦሞ ዞን አሪ ወረዳ በሚገኙ ቀበሌዎች ውስጥ በተፈጠረው ችግር እጃቸው ያለበት አካላት ተጠያቂ ሊሆኑ ይገባል ብሏል።
ጉባኤው ዛሬ ባወጣው መግለጫ በወረዳው የተለያዩ ቀበሌዎች ውስጥ የሚኖሩ ሰዎችን በሕይወት የመኖርና የአካል ደህንነት መብቶችን የጣሱ፣ ቤቶችና የተለያዩ ንብረቶችን ያወደሙ እንዲሁም ደግሞ የዘረፉ አካላት ላይ መንግስት ሕጋዊ እርምጃ እንዲወስድ ጥሪ አቅርቧል።
አክሎም የፌዴራል መንግስትና የደቡብ ክልል መንግስት የዜጎችን በሕይወት የመኖር፣ የአካል ደህንነት፣ ንብረት የማፍራት መብትንና ያፈሩትን ንብረት በዘፈቀደ ያለማጣት መብትን እንዲያስከብሩና እንዲያከብሩ፣ ለተፈናቀሉ ዜጎችም ተገቢውን ጥበቃና በቂ ድጋፍ በአፋጣኝ እንዲያቀርቡም ጠይቋል።
ኢሰመጉ ተመሳሳይ የሰብአዊ መብት ጥሰት ሊያስከትሉ የሚችሉ ክስተቶች ዳግም እንዳይፈጠሩ የፌዴራልና የክልል መንግስታት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የማህበረሰብ አንቂዎች፣ ሲቪክ ማህበራትና የሚመለከታቸው ሁሉ የበኩላቸውን እንዲወጡም አሳስቧል።
በደቡብ ክልል ደቡብ ኦሞ ዞን ከአሪ ብሔረሰብ ወረዳ የዞን ጥያቄ ጋር በተያያዘ በተፈጠረ ሁከት እስካሁን ቁጥራቸው በውል ያልታወቀ የዜጎች ሕይወት ሲያልፍ በርካቶች ተፈናቅለዋል፣ ንብረትም ወድሟል። ከዚሁ ጋር በተገናኘም ከ100 የበለጡ ሰዎች በቁጥጥር ስር መዋላቸውን ከዚህ ቀደም በአዲስ ነገር ዝግጅታችን ነግረናችሁ እንደነበር ይታወሳል።
በተያያዘ በፈረንጆቹ ኤፕሪል 12 እና 13 2022 በጋምቢያ ባንጁል በሚካሄዱ አራተኛው የሰብአዊ መብት ጉባኤ ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን ልዑክ እንደሚሳተፍ ተገልጿል።
ጉባኤውን ያዘጋጀው የብሔራዊ ሰብአዊ መብቶች ተቋም ወይም NHIS ሲሆን ፎረሙ ላይ የሰብአዊ ማህበራዊና ኢኮኖሚያዊ ካፒታልን ለማፋጠን የአፍሪካን የንግድና ሰብአዊ መብቶች ጥበቃን በተመለከተ የመፍትሄ መዋቅርን ለማቀናጀት ማለሙ ተነግሯል። ፎረሙ ለ2 ቀናት የተካሄደ ሲሆን በአህጉሪቱ የሚገኙ ሀገራት የተሳተፉበት እንደሆነም ተነግሯል። ዘገባው የሳሚ በላይ ነው።
ከኢቢኤስ ቴሌቪዥን የምሽት የዜና መጽሔታችን እንደቀጠለ ነው። ከሰብአዊ መብት ጉዳይ ወጣ ስንል የዓለም ባንክ በሰሜኑ ጦርነት ሳቢያ ለተጎዱ ወገኖች 300 ሚሊዮን ዶላር ማጽደቁ ተነግሯል። በጦርነቱ በርካታ ወገኖች እንደተፈናቀሉ የሚታወቅ ሲሆን ድጋፉ አገር አቀፍ ቢሆንም አሁን ላይ አስቸኳይ ድጋፍ ለሚያስፈልጋቸው በአማራ፣ አፋር፣ ትግራይ፣ ኦሮሚያ እንዲሁም ደግሞ ቤኒሻንጉል ጉሙዝ ክልሎች ለሚገኙ ተጎጂዎች ይውላል ተብሏል።
በፌዴራልና በክልል መንግስታት እንዲሁም አካባቢውን መሰረት ባደረጉ ድርጅቶች ተግባራዊ ይሆናል የተባለው የዓለም ባንክ ዓለም አቀፍ ልማት ማህበር የመልሶ ማቋቋም ፕሮጀክት ለተጎጂዎች መሰረታዊ አገልግሎት ለመስጠት የሚያስችል እንደሆነም ተነግሯል። ለዚህም ተንቀሳቃሽ ክፍሎች እንደሚዘጋጁና የትምህርት፣ የጤናና ንጽህና እንዲሁም የውሃ አገልግሎት ለመስጠት እንደሚያስችል የተመላከተ ሲሆን ጾታን መሰረት ያደረገ ጥቃት የደረሰባቸውን ወገኖችም ለመደገፍ እንደሚውል ተጠቁሟል።